አንዱ ባህሪ ሌላው ባህሪ የማይሰራቸውን ጥቂት ነገሮች ይሰራል። የእያንዳንዱ ባህሪ ይዘት እንዳለ ይኖራል። ኢየሱስ መለኮታዊ ባህሪ ባይሞትም ኢየሱስ ሞትን የሞተው በመላ አካሉ ነው። ሰብአዊ ባህሪውና መለኮታዊ ባህሪውም በዚሁ ሁኔታ ውስጥ አልፈዋል። በኢየሱስ ሰብአዊ ባህሪና መለኮታዊ ባህሪ መካከል ያለው ልዩነት የኢየሱስን ፈተናዎች እንድንረዳ ያግዘናል። በሰብአዊ ባህሪው አኳያ ከኃጢአት በቀር በሁሉም ነገር በሁሉም አንጻር ልክ እንደኛ ተፈትኗል። ዕብራውያን ምዕራፍ 4 ቁጥር 15። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሰው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። በመለኮታዊ ባህሪው አንጻር ግን እግዚአብሔር በክፉ ስለማይፈትን ያዕቆብ 1:13 አልተፈተነም። ያዕቆብ 1:13። ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትንም፣ እርሱም ማንንም አይፈትንም። ከዚህ ላይ ኢየሱስ ሰብአዊ ፈቃድና መለኮታዊ ፈቃድ የተባሉ ሁለት የተለያዩ ፈቃዶች እንደነበሩት፣ ፈቃዶቹም ደግሞ የሁለቱ የክርስቶስ ባህሪያት እንጂ የእርሱነቱ ወይም መለኮታዊና ሰብአዊ ባህሪው እንዳልሆኑ መረዳት አለብን። ክርስቶስ ሁለት ፈቃዶች ነበሩት የሚለው ሐሳብ ሁለት የልባዊነት ወይም የማሰብ ችሎታ ማዕከል ነበረው። ሁለት የተለያዩ ባህሪያት ማለትም ሰብአዊና መለኮታዊ ባህሪያት እንዳሉ ሁሉ ሁለት አእምሮዎችና ፈቃዶች አሉ። አንዱ የሚሳሳትና ውስን፣ ሌላው ደግሞ የማይለወጥና ውስን የሆነ ነው። ሁለት ፈቃዶችንና ሁለት የልባዊነት ማዕከሎችን ለይቶ የማየቱ ጉዳይ ኢየሱስ እንዴት ነገሮችን መማር እንደቻለና ነገር ግን ሁሉን እንዴት ማወቅ እንደቻለ ለመረዳት ያግዘናል። ማርቆስ 13:32፣ ሉቃስ ወንጌል ምዕራፍ 2 ቁጥር 25 እና ዮሐንስ 2:25፣ ዮሐንስ 16:30፣ ዮሐንስ 21:17። ከሁለቱ አንዱ ባህሪ የሚሰራውን ሁሉ ክርስቶስ ይሰራል። ስለ አንድ ባህሪ የሚያስታውሰውን ማዕረጎች ስራው በሌላኛው ባህሪ የተሰራ እንኳ ክርስቶስን ራሱን ሊያመላክቱ ይችላሉ። አጭር ማጠቃለያ። በስልታዊ ነገረ መለኮት ጥናት ውስጥ የነበረውን ማንነቱን ሳይለቅ በመኖር ያልነበረውን ሆነ። ትስብእት። በሌላ አባባል ኢየሱስ ከአሁን ቀደም የነበረውን ሆኖ ያለ ይኸውም ፍጹም መለኮት ከአሁን ቀደም ያልሆነውን ሆነ፣ ይኸውም ፍጹም ሰው። ኢየሱስ ሰው በሆነ ጊዜ ቀደም ሲል የእርሱ ያልነበረውን ሰብአዊነትን ለበሰ እንጂ መለኮታዊነቱን አልተወውም። ዮሐንስ ወንጌል ምዕራፍ 8 ቁጥር 58። ኢየሱስም እውነት እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ እኔ ነኝ አላቸው።